ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ ነኝ አለ። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ የሆነው የገለጸው ኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር ኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አፈጻጸም አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮችን በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበረ። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመርቆ ለዓለም አቀፍ ተቋማትና ተግባራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝብ ሲያሳስብም መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ ወይም የአፍሪካ ቀንድ ቀጠና መጥተን እዚሁ ካለው የእኛ ህዝብና ድርጅታችን ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነውም ብለዋል። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፋችንን ሰጥተን ነበር ያሉት እኒሁ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸውም ጠቅሰዋል። ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ዳግም የሻከረው የሀገሪቱ ግንኙነት ወደ ጦርነት እንዲያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዶ የተባለ የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ነግረውናል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለ። የኢትዮጵያ መንግስት ሰጥቶናል። ቢሮም ሰመራም ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን። ከኢትዮጵያ መንግስት ጋር ጥሩ ግንኙነት አለን ሲል ተናግሯል። ሰመራ ዩኒቨርሲቲ ውስጥ የተደረገው ውይይት የቀይ ባህር አፋር ዲሞክራሲ ድርጅትም ተሳትፏል ያሉት አቶ አሊ መሐመድ በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል። በደቡባዊ ትግራይ የተካሄደው ተቃውሞና ውጥረት። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱትን ሂደት በመቃወም እየተደረገ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትናንትናው ዕለት ሰኞ ሐምሌ 21 ዓመተ ምህረት በአምባላጌ የአደባባይ ተቃውሞዎችም ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም አዲ ጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱ እንዲሁም እስሮች መፈጸማቸውን ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚል መፈክሮችን አሰምተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተል የሚችሉ አደጋዎችን ለማስቀረት ያለመ እንደመሆኑ በወቅቱ ተገልጾም ነበረ። መንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ህዝብ ከጎናችን እንድትቆሙ ሲል የተቃዋሚ ፓርቲዎች ኮከስ ጠየቀ። የኢትዮጵያ ተቃዋሚ ፓርቲ ኮከስ በሀገራችን ያንዣበበው አደጋ ለመቀልበስ ዘላቂ ሰላም እንዲሰፍንና መጪው ምርጫ ነጻ፣ ዲሞክራሲያዊና ተአማኒ ይሆን ዘንድ በገዢው ፓርቲ ወይም መንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ህዝብ የምናቀርበውን ጥሪ እንድትከታተሉና ከጎናችን እንድትቆሙ ሲሉ ጠየቁ። የኦሮሞ ፌዴራሊስቲክ ኮንግረስ ወይም ኦፌኮ፣ የኦሮሞ ነጻነት ግንባር ወይም ኦነግ እና የኢትዮጵያ ህዝቦች አብዮታዊ ፓርቲን ወይም ኢህአፓን ጨምሮ ስምንት ፓርቲዎች ያካተተው ኮክሱ ዛሬ ባወጣው መግለጫ ጥያቄዎቻችን ከፖለቲካ ጥያቄ ባሻገር የአገር አድን የህዝብ መድህንነት አጀንዳ ናቸውና የሲቪል ማህበረሰብ አባላት በሁሉም መድረኮች በሙሉ አቅማቸው ከፓርቲዎቹ ጎን እንዲሰለፉ በማለት ጥሪ አቅርበዋል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ህጋዊ አሰራርና ተቋማዊ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲሉም አስጠንቅቀዋል። በእነዚህ ሁኔታዎች ነፃና ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነፃና ዲሞክራሲያዊ ምርጫ ሊኖር አይችልምም ሲል ገልጸዋል። የኢትዮጵያ አየር መንገድ ቅሬታ ቀረበበት። የኢትዮጵያ አየር መንገድ የአማራ ክልል በረራዎች፣ የተጓዦች እንግልትና የትኬት እጥረት ቅሬታዎች። አዲስ አበባ በአማራ ክልል ውስጥ ባለው ወቅታዊ የጸጥታ ሁኔታ ምክንያት የመሬት ትራንስፖርት አገልግሎት ብዙ ሰው አይጠይቅም። በዚህም ምክንያት በርካታ የአካባቢው ነዋሪዎችና ተጓዦች በግድ የኢትዮጵያ አየር መንገድን የመጠቀም ግዴታ ውስጥ ገብተዋል። ይሁን እንጂ ከአየር መንገዱ የትኬት አሰጣጥ ስነ ስርዓት ጋር በተያያዘ ከባድ ቅሬታዎች እየቀረቡ ነው። የበርካታ ተጓዦች ገጠመኝ እንደሚያሳየው ለመደበኛ ወይም economy class በረራዎች ትኬት ለማግኘት አስቸጋሪ ሆኗል። ትኬት ፈላጊዎች ከ4 እስከ 6 ቀናት ቀድመው ቢጠይቁም ትኬት የለም የሚል ምላሽ እንደሚያገኙም ይናገራሉ። ይህ በእንዲህ እንዳለ የ business class ወይም ትኬቶች ግን በተጋነነ ዋጋ በቀላሉ የሚገኙ መሆናቸውን ቅሬታው አባብሶታል። ተጓዦች እነዚህን ትኬቶች ለደላሎች ተይዘው እንደሚሰጡም ይገምታሉ። ይህንን ሁኔታ አሳሳቢ የሚያደርገው ደግሞ በረራዎች ላይ በተለይም ከኮምቦልቻ ወደ አዲስ አበባ በሚደረጉ ጉዞዎች እስከ 15 የሚደርሱ መቀመጫዎች ባዶ ሆኖ መታየታቸው ነው። ይህ ክስተት የአንድ ጊዜ ሳይሆን በተደጋጋሚ የሚከሰት መሆኑን ተጓዦች ይገልጻሉ። የባዶ መቀመጫዎች መብዛትና የትኬት እጥረት መኖር አየር መንገዱ የትኬት ስርዓት ግልጽነት የጎደለውና ለተጓዦች ፍትሐዊ ያለመሆኑን የሚያሳይ ነው ሲሉ ቅሬታ አቅራቢዎቹ ይናገራሉ። ዜጎች በአስገዳጅ ሁኔታ የአየር መንገድን ለመጠቀም በተገደዱበት በዚህ ወቅት ኢትዮጵያ አየር መንገድ የትኬት አሰጣጥ ስነ ስርዓቱን በአስቸኳይ እንዲያጠነውና ለችግሩ መፍትሄ እንዲሰጥ ጥሪ ቀርቧል። ተቋሙ ከደላሎች ይልቅ ለደንበኞቹ ቅድሚያ እንዲሰጥና ሕዝቡ በአግባቡ ክፍያውን ከፍሎ እንዲጓዝ ምቹ ሁኔታ እንዲፈጥርም ተጠይቋል። ኢትዮጵያ ከዓለም አቀፍ የግብርና ልማት ፈንድ ጋር 69.2 ሚሊዮን የአሜሪካ ዶላር የገንዘብ ድጋፍ ስምምነት ተፈራረመች። ይህ ስምምነት በዝቅተኛ አካባቢዎች የሚገኙ አርብቶ አደሮችና በከፊል አርብቶ አደር ማህበረሰቦች ኑሮን ለማሻሻል የአየር ንብረት ለውጥን የመቋቋም አቅማቸውን ለማሳደግ ያለመውን የ lowland ኑሮ የመቋቋም ፕሮጀክት ሁለተኛ ምዕራፍን ለመተግበር ያለመ ነውም ተብሏል። ከዓለም ባንክ ጋር በጋራ የሚሸፈነው ይህ ፕሮጀክት በአየር ንብረት ለውጥ፣ የንግድ ስራና ሁለገብነት፣ የተቀናጀ የግጦሽ መሬት አያያዝና የአደጋ ስጋት ቅነሳ ስራዎች አማካኝነት በስምንት ክልሎች ውስጥ ለ3 ሚሊዮን ሰዎች ቀጥተኛ ተጠቃሚነት ያመጣልም ነው የተባለው። ይህ ፕሮጀክት የቀድሞ ምዕራፍ 1 ትብብር ስኬቶችን መሰረት ያደረገ ሲሆን በተለይም የተሻሻለ የቅድመ ማስጠንቀቂያ ስርዓቶችን፣ ዘላቂ የግጦሽ መሬት አስተዳደርና የአየር ንብረት ለውጥን የሚቋቋሙ የግብርና ልምዶችን በማስተዋወቅ የአየር ንብረት ድንጋጌዎችን በመቀነስ ረገድ ውጤታማ ነውም ተብሏል። የገንዘብ ድጋፍ ስምምነቱ የተፈረመው በገንዘብ ሚኒስትሩ አቶ አህመድ ሺዴ እና በአዲስ አበባ በተካሄደው ዓለም አቀፍ የምግብ ስርዓቶች ጉባኤ ተሳትፎውን ያጠናቀቁት ፕሬዚዳንት በሆኑት በአቶ አልቫሮ ላቬሮ መካከል ሲሆን የገንዘብ ሚኒስቴር ያገኘነው መረጃም ያመለክተናል። ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርናን መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። የዩክሬኑ ፕሬዚዳንት ዘለንስኪ ዛሬ የፈረሙት ይህ አዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይሉ ውስጥ ገብተው መስራት እንደሚችሉ የሚገልጽ ነው። በሕጉ መሰረት እነዚህ አዛውንቶች ከውጊያ ውጪ በሆኑና ልዩ ሚና ባላቸው ቦታዎች ላይ ውስጥ ገብተው ማገልገል ይችላሉ። ሕጉን ለማውጣት ያስፈለገው በመከላከያ ኃይሉ ውስጥ ያጋጠመውን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን የጦር ኃይሎች የሚቀላቀሉበት የሚደረግላቸውን የሕክምና ምርመራ ካለፉና በጦር እዙ አዛዥ ተቀባይነት ካገኙ ብቻ ሲሆን የሚቀጠሩትም በ1 ዓመት ኮንትራት ይሆናል። አረጋውያኑ የጦር ኃይሉን ከተቀላቀሉ በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸውና በእነዚህ ወቅቶች አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥ ሕጉ ይገልጻል። ዘለንስኪ ዛሬ ያወጡት ይህ ሕግ ምንም አይነት የእድሜ ጣሪያ ያላስቀመጠ ሲሆን አሁን በሀገሪቱ ያለው የአስቸኳይ ጊዜ አዋጅ ሲያበቃ ይህ አዋጅም እንደሚከስም አስታውቀዋል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።